ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ በኃያሉ በአምላካችን በእግዚአብሔር ሰላም እንደምንሰነበታችሁ፣ እንደምንከረማችሁ፣ አሜን። እግዚአብሔር አምላካችን ጸጋ በያላችሁበት ይድረሳችሁ፣ አሜን። ይሁን ይደረግልን። ዛሬ ስለ ወልደ እግዚአብሔር ሰው መሆን ለምንና እንዴት ሰው እንደሆነ እንነጋገራለን። ወልደ እግዚአብሔር ወይም የእግዚአብሔር ልጅ፣ እግዚአብሔር አምላክ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ለምን ሰው ሆነ? እንዴትስ ሰው ሆነ? አንዳንድ ጊዜ ብዙ ወገኖቻችን በተለይ አባ ሕርያቆስ የእስማኤል ወገኖች ብሎ የሚጠራቸው እግዚአብሔር አይወልድም አይወለድም ብለው የሚናገሩ ወገኖቻችን አሉና ለምን እንደተወለደ፣ እንዴትስ ተወለደ፣ ሂደቱ process ኡ ደግሞ እንዴት እንደሆነ እሱን ከሞላ ጎደል እንመለከታለን ማለት ነው። እንግዲህ የወልደ እግዚአብሔር ሰው መሆን ዋናውና ትልቁ ነገር የሰው ልጅ ውድቀት ነው። ሰው ልጅ ሲወድቅ አታድርግ የተባለውን ሕግ ተላልፎ፣ እንዳትበላ የተባለውን ዕፀ በለስ ተላልፎ በመብላቱ ምክንያት እግዚአብሔር ወልድ ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ሰው እንዲሆን ሆኗል ማለት ነው። ይህም የሆነው አዳም በበደለ ጊዜ በባህሪው ላይ ሞት ሰልጥኖበት፣ በሞተ ስጋ ላይ ርደተ መቃብር ሰልጥኖበት ወደ ጥልቅ ወደ መቃብር ወርዷል። ያንን የጠፋውን የሰው ልጅ ለመመለስ እግዚአብሔር ሰው ሆኖ የሰው ልጅ ከማዳን ውጭ ሌላ አማራጭ ስላልነበረ፣ የሰው ልጅ ወደ ቀደመ ክብሩ ወደ ቀደመ ልዕልናው ሊመልሰው የሚችለው ሌላ አካል ስላልነበረ፣ ያንን የሰው ልጅ ለመመለስ እግዚአብሔር አምላክ አዳም ባደረገው ጥፋት አትብላ የተባለውን ዕፀ በለስ ተሳስቶ እንደበላ ስላወቀ ስለገባው፣ በድያለሁ፣ አስቀይሜሃለሁ፣ ይቅር በለኝ ብሎ በመጸጸቱ በመመለሱ እግዚአብሔር አምላክ የተስፋ ቃል ኪዳን ገብቶለታል። ከ5500 ዘመን በኋላ ከልጅ ልጅህ ከዳዊት ዘር ተወልጄ አድንሃለሁ፣ ወደ ቀደመ ክብርህ መልስሃለሁ የሚል ቃል ኪዳን ለአዳም ገብቶለታል እግዚአብሔር። ታዲያ ይህ የተስፋው ቃል ኪዳን ሲፈጸም ሐዋርያው ቅዱስ ጳውሎስ እንደሚናገረው የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የሆነውን ልጁን ሰደደ ብሎ እንደተናገረው አዳምን ወደ ቀደመ ክብሩ ሊመልሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወልዷል። ስለዚህ ትልቁ የመጀመሪያው እግዚአብሔር ሰው የሆነበት ትልቁ ነጥብ የሰው ልጅ ወደ ቀደመ ክብሩ ወደ ቀደመ ልዕልናው ለመመለስ ነው ማለት ነው። ሌላው ለአርአያ፣ እኛን ለማስተማር፣ ለእኛ አብነት ለመሆን ይሄ ሁሉ ከዚያ በኋላ የሚመጣ ነው ማለት ነው። ትልቁ ነገር ግን የሰው ልጅ አጥቶት የነበረውን ቦታ፣ የሰው ልጅ አጥቶት የነበረውን ሕይወት ለመመለስ ወደ ቀደመ ክብሩ ሊመልስለት ነው። የሰው ልጅ ምን አጥቶ ነበር የሚለውን ስንመለከት የሰው ልጅ እንግዲህ ይችን ዕፀ በለስ እንዳትበላ እሷን በበላህ ቀን ሞትን ትሞታለህ ተብሏል። የሰው ልጅ ግን ያንን የእግዚአብሔርን ትእዛዝ ተላልፎ የሰይጣንን ወይም የእባብን ምክር ሰምቶ፣ ሰይጣን በእባብ ላይ ተሰውሮ መጥቶ ይህን እንዳትበላ ያለህ እንደሱ አምላክ እንዳትሆንበት ነው የሚል ክፉ ምክሩን ክፉ መርዙን ሲረጭበት ያንን ምክር ሰማ። ከእግዚአብሔር ሐሳብ ይልቅ የክፉውን የጠላትን ምክር መስማትም መረጠ አዳም። ከዛ እንደተባለ ያችን ዕፀ በለስ ሄዶ ቀጥፎ በላ። በባህሪው ላይ ሞት አመጣ። ይህንን የሰው ልጅ ሊያድነው የሚችል አካል ማንም አልነበረም። ምክንያቱም የሰው ልጅ ዕፀ በለስን እንዳትበላ ከበላህ ትሞታለህ ተብሏል። የሰው ልጅ ሄዶ ዕፀ በለስን ቀጥፎ በላ። ስለዚህ የእግዚአብሔር አምላካችን የተናገረው ነገር የማይታጠፍ የማይሻር ነው። እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቀልል ኅልፈተ ሰማይ ወምድር። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል ብሎ የሚናገር ጌታችን ነው። እንዲሁም ደግሞ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም፣ እኔ የተናገርኩት አያልፍም ብሎ የተናገረ አምላካችን ነው። ስለዚህ አዳምና ሔዋን አትብሉ የተባሉትን ዕፀ በለስ ቀጥፈው በሉ። ከበሉ ደግሞ መሞት አለባቸው፣ ግዴታ ነው። ደግሞ አዳምና ሔዋን እንደበሉ ይሙቱ በቃ ተብሎ በዛው ከበላችሁ ትሞታላችሁ ተብለዋል። ዕፀ በለስን ቀጥፈው ሲበሉ በዛው ሙቱ በቃ ተብሎም አልተተዉም። ምክንያቱም እግዚአብሔር አምላካችን ደግሞ ቸር ይቅር ባይ የምሕረት አባት ነው። ምሕረት ይቅርታ የሚስማማው የባህሪው የሆነ አባታችን ነው።
አዳምና ሔዋን ዕፀ በለስን ስለበሉ ደግሞ መሞት አለባቸው። ስለዚህ እነዚህ ሁለት ተቃራኒ የሆኑ ፍርዶች መስማማት አለባቸው። ከበሉ መሞት አለባቸው፣ ይሞታሉ። ነገር ግን ደግሞ የሰው ልጅ ሞቱን መጥፋቱን የማይወድ ይቅር ባይና የቸርነት አምላክ ነው። ስለዚህ እነሱ መዳንም አለባቸው። ደግሞ በልታችኋል፣ በቃ በዚያው ጥፉ ብሎ ቢላቸው እግዚአብሔር አምላክ ሎቱ ስብሐት ጨካኝ አምላክ ያሰኘው ነበረ። ነገር ግን መጥፋታቸውንም አልወደደም። ወደ ቀደመ ቦታቸው ሊመልሳቸው ወደደ። እግዚአብሔር እሱ በጥበቡ በኋለኛው ዘመን ተወልዶ ወደ ቀደመ ክብሩ እንደሚመልሰው ያስብ ስለነበረ አባቶቻችን ሲናገሩ እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይልቃል፣ ይደንቃል ብለው እንደሚናገሩት ያንን የሰው ልጅ ወድቆ የነበረውን የሰው ልጅ ለመመለስ እግዚአብሔር ሰው መሆን ነበረበት። ምክንያቱም መላእክት ይሆኑ እንዳይባል መላእክት መሆን አይችሉም። ዕፀ በለስን የበሉት መላእክት አይደሉም። ደግሞ መላእክት እንደኛ የሚታይ የሚዳሰስ ግዙፍ የሆነ አካል የላቸውም። ረቂቃን መናፍስት ናቸው። እንስሳት ይሆኑ እንዳይባሉ እንስሳት አይደሉም። ዕፀ በለስን የበሉት ከበላችሁ ትሞታላችሁ የተባሉት እንስሳት አይደሉም። ያም ብቻ አይደለም፣ እንስሳት የሚሰዉት የሚታረዱት ተገደው ነው፣ በፈቃዳቸው አይደለም መስዋዕት የሚሆኑት። ስለዚህ እነሱ መሆን አይችሉም። ማን ይሁን የሰው ልጅ ማን ያድነው? የሰው ያድነው እንዳይባል የመጀመሪያዎቹ ሰዎች አዳምና ሔዋን ናቸው። እነሱም ዕፀ በለስን በልተው በባህሪያቸው ላይ ሞት ሰልጥኖባቸዋል። ማንም የሰው ልጅ ማዳን የሚችል አካል አልነበረም። በዚህ ጊዜ ነበረ ጥበበኛው የእግዚአብሔር ፍርድ፣ የእግዚአብሔር ፍትሐዊ የሆነውን ፍርድ እግዚአብሔር የፈረደው። ያም ምንድን ነው? የሰው ልጅ ሊያድነው የሚችል አካል ሰው መሆን የሚችል፣ ምክንያቱም ዕፀ በለስን የበላው ሰው ስለሆነ እንደ ሰው ሰው ሆኖ የሰው ልጅ ሞት መሞት የሚችል፣ የሰው ልጅ ግርፋት መገረፍ የሚችል፣ የሰው ልጅ መተላለፍ ሊሸከም የሚችል፣ ያንን በደሉን ያንን መተላለፉን ሊሸከምለት የሚችል አካል ነበር ሰው መሆን ያለበት። ከእግዚአብሔር ውጭ ደግሞ ይህን ሊያደርግ የሚችል አካል አልነበረም። ለዚህ ነው የእኛ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ሰው የሆነልን ለእኛ ካለው ፍቅር የተነሳ የጠፋውን ያን ከ99ኙ ነገደ መላእክት ተለይቶ የጠፋበትን የሰው ልጅ ወደ ቀደመ ቦታው ወደ ቀደመ ክብሩ ሊመልሰው ሲል ነው ክርስቶስ አምላካችን ሰው የሆነው። መጣ፣ ሰው ሆነ። ሰው ሲሆን ግን እግዚአብሔር አምላካችን እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ደርሶ ሰው አልሆነም። ከድንግል ተወልዶ እንደሚያድነው መጀመሪያ በገባለት ቃል ኪዳን መሰረት በነቢያቱ ትንቢት ሲያስነግር ቆይቶ ነው በኋላኛው ዘመን መጥቶ ከእናታችን ከቅድስት ድንግል ማርያም ሰው የሆነው። ነቢየ እግዚአብሔር ቅዱስ ዳዊት ከልጅ ልጅህ ከዳዊት ዘር ተወልጄ አድንሃለሁ ስለተባለ አዳም፣ ዳዊት የእመቤታችን የቅድስት ድንግል ማርያምን መወለድ በትንቢት መነጽር ተመልክቶ ከብዙ ከ1000 ዓመት በፊት የነበረ አባት ስለ እመቤታችን ስለ ቅድስት ድንግል ማርያም ሲናገር ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝብኪ ወቤተ አቡኪ እስመ ፈተወ ንጉሥ ስንኪ። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብይ፣ ሕዝብሽን ወገንሽንና የአባትሽን ቤት እርሺ፣ ንጉሡ ውበትሽን ወዷልና እሱም ጌታሽ ነው፣ ጌታሽ ይሆናል፣ እሱን ትወልጃለሽ እያለ እመቤታችን ቅድስት ድንግል ማርያም ከእናትና ከአባቷ ቤት ገና በ3 ዓመቷ ወጥታ በቤተ መቅደስ እንደምታድግ፣ የአባቷን ቤትና ሕዝቧን ወገኖቿን እንደምትረሳ፣ ምክንያቱም ጌታዋ ልጇ ጌታዋ የሆነውን ልጅ የምትወልድ ስለነበረች ቅዱስ ዳዊት በትንቢት መነጽር እንደዚህ ብሎ ይናገርላት ነበረ። እሱም ብቻ አይደለም። ነቢየ እግዚአብሔር ቅዱስ ኢሳይያስ፣ አባቶቻችን ደረቅ ሐዲስ ብለው ይናገሩታል። ይህን ነቢይ ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ይናገራል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ። እንግዲህ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትርጓሜው ዘበትርጓሜሁ እግዚአብሔር ምስሌነ፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው። እንግዲህ ይህ ነቢይ ድንግል በድንግልና ጸንሳ ልትወልድ ትችላለች አይደለም ያለው፣ በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ይናገራል። እሱም ብቻ አይደለም። ይህ ነቢይ በዚሁ በትንቢተ ኢሳይያስ ላይ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ይላል። ስለ ክርስቶስ ስለ ኢየሱስ ሰው መሆን እንግዲህ ለአዳም የገባውን ቃል ኪዳን ሊፈጽም ክርስቶስ ኢየሱስ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ሰው መሆኑን ሲናገር ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል ኢሳይያስ 9:6 ላይ። ሕፃን ተወልዶልናልና ልክ ይህ ኢሳይያስ የተባለ ነቢይ እመቤታችን ቅድስት ድንግል ማርያም ወይም የጌታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት ገደማ የነበረ ነብይ ነው። ነገር ግን ሲናገር ሁሉንም እሱ በነበረበት ዘመን እንደሆነ አድርጎ ነው የሚናገረው። ለዛ ነው አባቶቻችን ደረቅ ሐዲስ ብለው የሚናገሩት። ሕፃን ተወልዶልናልና ሊወለድልን ይችላል አይደለም የሚለው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ይናገራል። ይህ የዘላለም አባት የሰላም አለቃ ተብሎ የሚጠራ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ነው ማለት ነው። ይህንን ኢሳይያስ በትንቢቱ የተናገረውን ወንጌላዊ ቅዱስ ሉቃስ ከ72ቱ አርድእት መካከል የሆነ ወንጌላዊ ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 1 ከቁጥር 27 ጀምሮ ሲናገር የድንግሊቱም ስም ማርያም እንደነበረ ይናገራል። ያቺ ኢሳይያስ በትንቢቱ ድንግል በድንግልና ጽንሳ በድንግልና ትወልዳለች ብሎ የተናገረላት ያቺ ድንግል የተባለች ብላቴና እመቤታችን ቅድስት ድንግል ማርያም ናት። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ። በስድስተኛው ወር የእግዚአብሔር መልአክ ገብርኤል ወደ አንዲት ወደ ገሊላ ከተማ ወደ ናዝሬት ተላከ። ለዮሴፍ ወደ ታጨች ድንግል ወደ ተባለች፣ የድንግሊቱም ስም ማርያም ነበረ። መልአኩ ወደ እርሷ ገብቶ ጸጋን የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ብሎ አብስሯታል። እመቤታችንም ይህንን የብስራት ቃል ስትሰማ ከንግግሩ የተነሳ አይታ ፈራች፣ ደነገጠች። ይህ ደግሞ እንዴት አይነት ሰላምታ ነው ብላ መልአኩን ጠየቀችው። ኦ ማርያም አትፍሪ፣ እነሆ ልጅ ትወልጃለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም የወገኖቹን ኃጢአት የሚያርቅ መድኃኒት፣ ለዓለም ሁሉ መድኃኒት የሚሆን ነው ብሎ ሲያበስራት እንዘ ኢየአምር ብእሲ እፎኑ ይከውነኒ፣ እመቤታችን ቅድስት ድንግል ማርያም ወንድ አላውቅም ማለቷ እስካሁን አታውቅም፣ ወደፊትም የማወቅ ሀሳብ የላትም። ወንድ ስለማላውቅ ይሄ ነገር እንደምን ይሆንልኛል? እነሆ አክስትሽ ኤልሳቤጥን ተመልከቻት፣ ከጸነሰች 6 ወር ሆኗታል። ስለዚህ ለእግዚአብሔር የሚሳነው ነገር የለም። በግብረ መንፈስ ቅዱስ የምትጸንሺው በድንግልና ጸንሰሽ በድንግልና ትወልጃለሽ ብሎ አበሰራት። ነያ አመቱ ለእግዚአብሔር፣ እነሆኝ የጌታ ባሪያው፣ እነሆኝ የእግዚአብሔር ባሪያው፣ ይኩነኒ በከመ ትቤለኒ፣ እንደምትለኝ ይሁንልኝ ይደረግልኝ አለች። የመልአኩ ቅዱስ ገብርኤልን ብስራት ተቀበለች እናታችን ቅድስት ድንግል ማርያም። በመቀበሏ እግዚአብሔር አምላክ የድህነትን መንገድ በእናታችን በእመቤታችን በቅድስት ድንግል ማርያም በኩል ዘረጋልን። መጣ። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የሆነው ልጁን ሰደደልን እንደተባለ ለአዳም የገባለት 5500 ዘመን ሲፈጸም እግዚአብሔር ወልድ ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በድንግልና ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነሳ። ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ ይልና ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሄዶ ያም ቃል ሥጋ ሆነ ይላል። በመጀመሪያ ቃል ነበረ። ቃል የእግዚአብሔር ወልድ ሌላኛ መጠሪያ ስሙ ነው። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ብለን እንደምንናገረው በመጀመሪያ ቃል ነበረ። በመጀመሪያ እግዚአብሔር ወልድ ነበረ። ያም ቃል በእግዚአብሔር ዘንድ ነበረ። ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ነበረ። ያም ቃል ራሱ እግዚአብሔር ነበረ። የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ ከአብ ከባህሪ አባቱና ከመንፈስ ቅዱስ ከባህሪ ሕይወቱ ጋር ለዘላለም ሕልው ሆኖ ይኖር ነበር። ያም ቃል እግዚአብሔር ነበረ፣ ራሱ እግዚአብሔር ነው። 1:14 ላይ ሄዶ ያም ቃል ሥጋ ሆነ ይላል። መጣ ወደኛ ከእመቤታችን ከቅድስት ድንግል ማርያም በተዋህዶ አንድ ሆነ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ። እንዴት ከሁለት አካል አንድ አካል ሆነ? ቃል የራሱ አካል አለው፣ ስጋ የራሱ አካል አለው። እነዚህ ሁለት የተለያዩ አካላት አንድ ሆኑ በተዋህዶ። ቅዱስ ቄርሎስ የተባለ አባታችን በሃይማኖተ አበው እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል ብሎ እንደሚናገረው የስጋ ገንዘብ ለቃል፣ የቃል ገንዘብ ለስጋ ሆነ። የስጋ ገንዘብ ምንድን ነው? መራብ፣ መጠማት፣ መድከም፣ ማንቀላፋት፣ መስነፍ፣ ግዙፍነት እነዚህ ስጋ ገንዘቦች ናቸው። የቃል ገንዘብ ደግሞ ረቂቅነት፣ ምሉዕነት፣ ፈጣሪነት፣ ሁሉን አዋቂነት እነዚህ ሁሉ የቃል ገንዘቦች ናቸው። ይሄ ረቂቅነት ግዙፍ የሆነ ገንዘቡ አደረገ። ግዙፍ የሆነው ስጋ ረቂቅ የሆነውን የመለኮት ገንዘብ ገንዘቡ አደረገ። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል ተብሎ እንደተነገረ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። በተአቅቦ ተዋህዶ በተአቅቦ እንዲሉ አባቶቻችን በመጠባበቅ ፍጹም ሰው ሆነ። ፍጹም አምላክ ፍጹም ሰው፣ አምላክ ሰው፣ ሰው አምላክ ሆነ ማለት ነው። አምላክ ሰው ሆነና ሰውን አምላክ እንዲሆን አደረገው። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ የተወለደው ከእናታችን ከእመቤታችን ከቅድስት ድንግል ማርያም በፍጹም ተዋህዶ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ተወልዶ የቀደመውን ሰው የወደቀውን ሰው አዳምን ወደ ቀደመ ክብሩ ለመመለስ ከዛም ከፍ ወዳለ አምላክን ወደ መሆን ከፍ ሊያደርገው ሊያሳድገው እግዚአብሔር ወልድ ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ሰው ሆኗል ማለት ነው። የወልድ እግዚአብሔር ሰው መሆን ለምንና እንዴት የሚለው ይህን ይመስላል ማለት ለምን ሰው ሆነ? በግብረ መንፈስ ቅዱስ ከእመቤታችን ከቅድስት ድንግል ማርያም በፍጹም ድንግልና ሰው ሆኖ የቀደመውን ሰው አዳምን ወደ ቀደመ ክብሩ ሊመልሰው ሰው ሆኗል ማለት ነው። በሌላ ትምህርት እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ሚዲያውን subscribe፣ like፣ share በማድረግ መንፈሳዊ አገልግሎቱን እንድታበረታቱ በእግዚአብሔር ስም እናሳስባለን። ይቆየን።